ሰላም ጤና ይስጥልን ተመልካቾቻችን፣ አሁን ደግሞ ወደ ሰዓቱ የስፖርት መረጃዎች እናልፋለን። የኢትዮጵያ ቡና ስፖርት ክለብ ላለፉት አራት ዙሮች ቤተሰባዊ ሩጫ በሚል ዓመታዊ ውድድር እንደሚያዘጋጅ ይታወቃል። የተለያዩ ከዚህ በፊት የነበሩ ችግሮችን በመቅረፍም መስከረም 29 ቀን የክለቡን ገቢ ለመጨመር በሚል የቤተሰብ ሩጫ ማዘጋጀቱን ዛሬ በሰጠው ጋዜጣዊ መግለጫ ይፋ አድርጓል። መስከረም 29 እንደሚካሄድ የሚጠበቀው የሩጫ ውድድርም ከዚህ በፊት ከነበሩ ችግሮቹን በማሻሻል ክለቡ የሚጠቀምበትን መንገድ የተቀየሰበት ጥሩ ውድድር እንደሚኖር የክለቡ ስራ አስኪያጅ አቶ ገዛኸኝ ወልዴ ተናግሯል።
እነሱን ቀርፈን፣ ተነጋግረን፣ ተማምነን በሚቀጥለው አመት መስከረም 29 ላይ tentatively የኢትዮጵያ ቡና ቤተሰቦች አመታዊ ሩጫ ይከናወናል ብለን ይዘናል። ይህንን ሩጫ ከዚህ በፊት ስናደርግ እንደነበረው ደጋፊዎቻችን በተለያዩ ቦታዎች በመሄድ ደጋፊዎቻችን ነበር ትኬቱን ሲሸጡ የነበረው። ነገር ግን አሁን ይህንን completely ቀይረነዋል።
ትኬት አሻሻጥን በተመለከተም ከዚህ በፊት ከነበሩ አሰራሮች ለየት በማድረግ ከነሐሴ 1 እስከ 30 ብቻ የክለቡ ስፖንሰር በሆነው ባንክ ምዝገባ እንደሚደረግ መዘጋጀቱንም ተናግረዋል። የቅድመ ውድድር ጊዜን ለማሳለፍ ነሐሴ 21 በሐዋሳ ዝግጅቱን የሚያደርገው ኢትዮጵያ ቡና የፊታችን ቅዳሜ ከደጋፊዎች ጋር የአሰልጣኝ ቡድን አባላትና ተጫዋቾችን ከደጋፊዎች ጋር በአበበ ቢቂላ ስቴዲየም እንደሚያስተዋውቅ ይጠበቃል። የኢትዮጵያ ቡና የደጋፊዎች ማህበር ፕሬዚዳንት አቶ መንግስቱ ታደሰ ሲናገሩ የአምና ውድድር ላይ 40 ሺህ ደጋፊዎች መሳተፋቸውን በመጥቀስ የተሻለ ገቢ ለመሰብሰብ በአሁኑ እስከ 50 ሺህ ተሳታፊዎች እንደሚጠበቁ ገልጸዋል።
ይህ የሩጫን ማሊያ ጥራትን በተመለከተ የተነሳ ጥያቄ አለ። እንደምታውቁት ባልተለመደ መልኩ ዘንድሮ ኢትዮጵያ ቡና የተጫዋቾች ዝውውር ላይ actively ነው participate ያደረገው። Actively participate ሲያደርግ ግን እኛ የቦርድ አመራር አባል እንደመሆናችን በ formal ም በ informal ግንኙነቶች ለጽህፈት ቤቱ ለቦርዱም አንድ ቃል የገባነው ነገር አለ። የተሻለ ደጋፊያችንን አስተባብረን የተሻለ የፋይናንስ አቅም መሆን እንችላለን የሚል ነገር ቃል ገብተናል እና ሩጫውን በተመለከተ ያን ያለን እኛ ሩጫው minimum standard ኡ ማሟላት አለበት።